أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል ከህፍ ከ60 እስከ 110።
ሙሳ ለሰራተኛቸው ያሉበትን አስታውስ አለው። ሰራተኛ ኻዲም አብሯቸው የሚኸድም ነበረ። ዩሻዕ ኢብኑ ኑን የሚባለው ታላቁ አንዱ ነብይ አብሯቸው እሳቸው ጋር ይንቀሳቀስ ነበረ እና
أعوذ بالله من الشيطان በህልሜ መስሎኝ ደንግጬ
وإذ قال موسى لفتاه لا أبرح አልተውም፣
الشيطان الرجيم። አንዳንድ ጊዜ ሰው ህልም የሚመስልህ አለ። أعوذ بالله من الشيطان الرجيم ማለት ህልም መሰለኝና እንዲያው እንዴት ህልም ይመስለኛል ብዬ ነው أعوذ بالله ያልኩት።
لا أبرح አላቆምም حتى أبلغ مجمع البحرين የሁለቱ ባህር መገናኛ ላይ እስከምደርስ ድረስ አልቆምም አልኩኝ አሉ እሳቸው። وإذ قال موسى لفتاه ሙሳ ለሰራተኛቸው ላገልጋያቸው አሉ ምን አሉ? لا أبرح لا أزال أذهب መሄድ አላቆምም حتى أبلغ مجمع البحرين የሁለቱ ባህሮች መገናኛ ጋር እስከምደርስ ድረስ ሁለቱ ባህሮች የሚገናኙበት ቦታ ጋር ድረስ ሂድ ተብያለሁኝ። አው አምዲየ ሑቁባ ወይም ብዙ ዘመናት እስከማሳልፍ ድረስ መቼም እዚያ መድረስ አቅቶኝ ለብዙ ዘመናት ከወሰደብኝ 80-90 ዓመትም ድረስ ቢሆን እጓዛለሁኝ አሉ። ፈለማ በለጋ መጅመዓ በይንሂማ የሁለቱ ባህሮች መገናኛ ሲደርሱ ነሲያ ሑተሁማ አሳቸውን ለስንቅ ይዘውት የነበረውን አሳውን ረሱ። ፈተኸዘ ሰቢለሁ ፊል ባሕሪ ሰረባ እሱ ደግሞ በባህር ውስጥ መንገዱን ይዞ ቀጠለ ሄደ። አይ ጠሪቀሁ ፊል ባሕሪ ሰረበን ጠሪቀን ከነፈቅ በዚያ ሰንጥቆ ተደሱ። እንዴ ሙቶ አልነበር እንዴ? ተቀቅሎ ወይም ተጠብሶ የተያዘ አሳ እንደገና ህይወት ዘራና ተጓዘ። ከጅንሱ ጋር ተገናኘ። ባህሩ አካባቢ ሲደርስ ሩህ ዘራ። ፈለማ ጃወዛ ሲያልፉ ቃለ አሉ ሊፈታሁ ሙሳ አሉ አቲና ገዳአና እስቲ ምግቡን አምጣልን ምሳችንን እንብላ አሉት። ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ የደረቀ እንትን ያላቸው የደከማቸው ከዚያ በኋላ ነው ይባላል። እስከዚያ ድረስ ምንም አልደከሙም፣ ምንም ትንሽ ነገር አልተሰማቸውም። ከዚያ በኋላ ግን ባህሩ ላይ ደርሰው ሳያውቁት ቢያልፉም ግን ድካም ተሰማቸው። ወዲያው ድካም ተሰማቸውና እስቲ አምጣና እባክህ ምሳ እንብላ አሉት። ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ ከዚህ ጉዟችን በጣም ልፋት አጋጠመን አይደል አሉት። ቃለ ረአይት ልንገርህ ኢዛ ወይና ኢለ الصخرة ወደ ድንጋይቱ ጠጋ ባልን ጊዜ እኮ ፈኢኒ ነሲቱ الحوት እዚያ ላይ እኮ አሳውን ረሳሁትና መጣሁ። ወማ አንሳኒሁ ኢላ الشيطان أن أذكره ያስረሳኝ ደግሞ እኔ የኔ ችለተኝነት አይደለም ሰይጣን ነው ያስረሳኝ ማስታወስን። እሱም ደግሞ ወተኸዘ ሰቢለሁ ፊል ባሕሪ ዐጀባ የሚገርም ጉዞ አደረገ በባህር ውስጥ እሱም። ቃል ذلك ما كنا نبغي የምንፈልገው እሱን አልነበረም እንዴ ታዲያ? እሱ ጋር ስንደርስ አልነበረም ሰውየው እዚያ ነው የተባለው እኮ። ፈርተዳ ተመለሱ አላ አሳሪሂማ በፈለጋቸው ላይ ቀሰሳ እየተከታተሉ በዚህ ነበር የመጣ ነው በዚህ ነው የሄድነው እየተባባሉ። ፈወጀዳ ዐብደን ሚን ዒባዲና ከባሮቻችን አንዱን አገኘ ነው ባሪያ ያለው አላህ ነብይ አላለውም ምናምን አላለውም። አተይናሁ ረሕመተን ሚን ዒንዲና ከኛ ርህራሄ የሰጠነው። እንግዲህ ረሕማ ከለየት ያለ ረሕማ ማለት ነብይነት ይሆናል ብለን ተስፋ እናደርጋለን። ስለዚህ ኸድር ነብይ ናቸው አሉ።
آتيناه رحمة من عندنا ሌሎችም ወደፊት የሚመጣ ነገር አለ። وعلمناه من لدنا علما ከኛው የሆነ እውቀት ያስተማርነው። وعلمناه من لدنا أي من عندنا علما خاصا لا يعلمه موسى ሙሳ የማያውቀውን ለሙሳ ያላስተማርነው ለሱ አስተማርነው። من لدنا علما ነው እንጂ علم لدني የሚባል አለ ማለት አይደለም። እዚህ ውስጥ علم لدني የሚባል ወልዮቹ የሚያውቁት ነብዮቹ ዑለማዎቹ የማያውቁት ዒልም አለ ብለው ራሳቸውን የሚያታልሉ ሰዎች አሉ። ከምን አገኛችሁ ሲባሉ ኸድር ወልይ ነው አሉ እና ወዐለምናሁ ሚን ለዱና ዒልማ ብሏል ኸድርን አሉ። ሚን ለዱና ዒልማ ይሄ ቋንቋ አረበኛ ከሆነ መቼስ እኛ የምናውቀው ምን عندنا ማለት ነው። من لدنا ማለት من عندنا علمناه من لدنا علما ከኛ የሆነ ነው ያስተማርነው። ኸድር ወልይ ነው። نعم ወልይ ነው፣ ምን ሸክ አለው? ወልይ ማለት ግን ጠንቋይ ማለት አይደለምና፣ ወልይ ማለት አሮጌ ልብስ ለብሶ ደሴ ለደሴ የሚበር ማለት አይደለምና የደሴ ሰው አሮጌ ልብስ የለበሰ ሽማግሌ ካዩ ኸድር ነው። ቅዳሜ ጧትማ ከሆነ ጉድ ነው። ያ ሽማግሌ ታደለ፣ ብር በብር ነው የሚሆነው። ገበያ ቀን ቅዳሜ ሲወጣ ካገኘ በቃ ዛሬ ኸድር አጋጥሞኛል። አሮጌ ልብስ ታዲያ ለምን አሮጌ ልብስ ልጅሽን አልብሰሽ በር ላይ አታቆሚው? መታደል ከሆነ አሮጌ ልብስ የለበሰ ኸድር አይደሉም። ምንድነው ኸድርና አሮጌ ልብስ ምን አገናኛቸው? ለማደናገር ነው የሚሉት። ምንድነው? ማንን ነው የሚያደናግሩት? ኸልቅ አላህ ሙሳን አደናግረዋል እንኳን ሌላውን ሰው አለኝ አንዱ። እሳቸው ምን ያላደናገሩት አለ? ትልቁን ሰው እንኳን ሙሳን እያደናገሯቸው እየፈተኑ አለ። እና እንግዲህ እኛ በየመንደሩ ሊፈትኑ ነው። ሙሳ የራሳቸው ሊፈተኑበት የተፈለገ ነገር አለ። እኛ ምን አድርገን ነው ታዲያ አሮጌ ልብስ እየለበሱ የሚፈትኑ? ደግሞ የት ነው የት ተወልደው የት ኑረው ነው ደሴና ጎጃም እሳቸው ብቅ የሚሉት? የቱ ነው ማለት ነው? ሩቅ አይደል? የት ሊሆኑ ይችላሉ? ሙሳ የት ነበሩ? የት አካባቢ? አባይ አካባቢ ጎጃም ምናምን ነገር በዚያ አካባቢ ከሆኑ የጎጃም ወንዝ መስሏችሁ ነው። አባይና አባይ እኮ አይደሉም እነዚህ ሁለት ባህር የሚላቸው እዚህ እኮ ነው፣ እዚህ ቀይ ባህርና ምናምን ነው። ስለዚህ እስከዚያ ድረስ ምን ያደርጉ ይመጣሉ። የሚገርም ደግሞ አሮጌ ልብስ የለበሰው ባህር ዳርም ኸድር ነው፣ ደሴም ኸድር ነው፣ መቀሌም ኸድር ነው። እንዴት ይሆናል? ደግሞ 10 ሊሆን ነው ማለት ነው ሰውየው በአንድ ጊዜ። ለማንም ሆኖ አያውቅም። ስለዚህ ኸድር ምናልባት እንደው አላህ ካለ እኛ የምናስበው የምናምነው መረጃው የሚያሳየው ነብዩ አለይሂ ሰላቱ ወሰላም ከመሞታቸው በፊት ሙተዋል። ቢያንስ ሩሃቸው ህይወታቸው ረዝሟል ከተባለ ሙሳንም አልፈዋል፣ የኢሳንም ዘመን አልፈዋል ከተባለ ነብዩ ከመላካቸው በፊት የሞቱ መሆናቸውን ነው የሚያሳየው። ለምን መሰላችሁ? ነብዩ አለይሂ ሰላቱ ወሰላም ተልከው ያንን ትምህርት እያስተማሩ ባሉበት እሳቸው መጥተው አለመማከራቸው፣ አለመማራቸው፣ ነብዩ ጋር አለመገኘታቸው ይቅር ግድ የለም። መካ እያሉ መቼም ለመካ ሰውም አላማረበትም የመካ ኑሮ ብለው ይቆዩ ባሉበት መዲና ሄደው ግን ያንን ወርቃማ መንግስት ሲመሰርቱ አቡበክርና ዑመር ጋራ መጀመሪያ መጥተው መሳተፍ አልነበረባቸውም? የበድር ዘመቻ ላይ የውመል ፉርቃን قد غفرت لهم افعلوا ما شئتم قد غفرت لكم የሚባለው ቡድን ጋር ሳይሳተፉ መቅረት ነበረባቸው። ባይኖሩ ነው፣ እመኑኝ ባይኖሩ ነው። ጀግኖችማ እነ ነጃሽ እኮ በቻልኩኝ በእጄ እግሩን ባጠብኩት አለ ይላል ይሉናል እኮ። ነጃሽ እንኳን ይሄ ተራው ንጉስ ኸድርን የሚያህል ትልቅ ሰው ነብዩ አለይሂ ሰላቱ ወሰላም ተልከው መጥተው ሳይዘይሩ ቀሩ። ሌላው ይቅር ሐጀተል ወዳዕ እንኳን አይመጡ። እሺ አለፉትን በል እሱንም ሐጀተል ወዳዕም ግድ የለም እስቲ የእሳቸው ለየት ያለ ነው መቼም እንበል። ነብዩ አለይሂ ሰላቱ ወሰላም አንድ ቀን ምን አሉ? አሁን ካለሁበት ጊዜ ጀምሮ አሁን በምድር ላይ ያሉ ሰዎች በሙሉ የዛሬ 100 ዓመት ያልቃሉ፣ እስከ ዛሬ 100 ዓመት ሁሉ ያልቃል አሉ። እሳቸው ታዲያ የት ነበሩ? ኸድር እድሜያቸው አሁንም ይቀጥላል የሚሉ ሰዎች ምን እንደሚሉ ታውቃላችሁ? አሃ እሳቸው ያሉት መሬት ላይ ነው ያሉት ነብዩ። ይሄ ሰውየው ወይ ባህር ላይ ይሆናሉ የዛን ጊዜ ያሉት እና ያጠቃላቸው ነብዩ ይሄን ያሉት ነው የሚሉት። እኔ መቼም ይሄን ያህል ብዙ ማዳነቅ የሚያስፈልግ አይመስለኝም። الراجح من اقوال العلماء ግን እኮ አለ እኮ እድሜያቸው አሉ አሁንም እንጃ የት እንዳሉ አናውቅም እንጂ የሚል ሰው አለ። እንደው ኧረ ትላልቅ ሼህ የሆነ ብዙ ኪታብ የጻፈው ሁሉ ጽፏል። ኢብን ሐጀር እንኳን ቁም ነገር አድርገውት እኮ ይሄንን አውስተውታል።
የሰው ጊዜ ከሚያቃጥሉበት አንዱ በሐስ ከጻፉ ከዚህ ነው አሉ ብለው፣ ላኪን መጨረሻ ላይ እሳቸው ያሉት አይ ሰውየው እንኳን የሞቱ ይመስላሉ፣ ቢሞቱ አሁን እንኳን ከዚህ ወዲህ ስንት ችግር ተፈጥሯል፣ መጥተው እንኳን ለምን አልተሳተፉም? አሁን እንኳን የዓለም እስላሚ ያለበትን ችግር ያውቃሉ። አንድ ጊዜ እንኳን መጣ ብለው ምን ሆናችሁ አይሉም እንዴ? ይሄማ ችግር ነው። ለሙሳ እንኳን አስተምር የተባሉ ሰውዬ እንኳን ለኛ ዘመን ለደንቆሮ ማህበረሰብ ሙሳን እንኳን ሊያስተምሩ የተላኩ። ስለዚህ ኸድር የሉም፣ አሁን የሉም። ረሂመሁላህ ነብይ ከሆኑም ሰለዋቱ ረቢ ወሰላሙሁ ዐለይሂ ወዐላ ነቢይና አፍደሉ الصلاة ወአዝከ السلام። قال أرأيت إذا أوينا إلى الصخرة فإني نسيت الحوت وما أنسانيه إلا الشيطان. قال ذلك ما كنا نبغي ይህ አልነበር እንደምንፈልገው። فارتد على آثارهما قصصا هذا فوجدنا عبدا من عبادنا فوجدا عبدا من عبادنا ከባሮቻችን አንዱን አገኘው እዚያ ጋር آتيناه የሰጠነው رحمة من عندنا ከኛ ዘንድ ረሕመትን የሰጠነው وعلمناه من لدنا علما ከኛ ዘንድ የሆነ እውቀትን ያስተማርነውን ባሪያችንን አገኘነው። ይበቃቸዋል እኮ ባሪያችን መባላቸው በአላህ። قال له موسى هل أتبعك على أن تعلمني مما علمت رشدا አላህ ካስተማረ ልታስተምረኝ ቀና መንገድ ልታሳየኝ ልከተልህ። አሁን እንግዲህ ትልቅም ብትሆን ጥምጣምክን ወረድ አድርገህ ቦርጭህም ቢኖር እንዲሁ አፈን አድርገህ ቁጭ ብለህ ልትማር ይገባሃል። ሙሳ እንኳን አለይሂ ሰላም ነብይ ትልቅ ሰው ተብለው ወደ መማር ሲመጡ هل أتبعك በአደብ ነው የሚጠይቁት። هل أتبعك ልከተል ትፈቅድልኛለህ? قال إنك لن تستطيع معي صبرا እኔ ጋር የሚኖር ሰው ትዕግስት ያስፈልገዋል። ትዕግስት ትችላለህ ወይ? አትችልም፣ አይመስለኝም። ለን ነው እኮ ደግሞ በቁርጥ ነው የሚናገሩት። ለን ተስተጢዕ አትችልም፣ ሳይህ የምትችል አትመስለኝም አሏቸው ይሉናል። ሙሳ ሲታዩ ከአነጋገራቸው እንዲህ በትዕግስት የሚያልፉ ስህተትን እንዲያው አየሁ አላየሁ ብለው የሚያልፉ አይመስሉምና ነው ይባላል። ወከይፈ ተስቢሩ ዐላ ማ ለም ቱሒጥ ቢሂ ኹብራ ልታውቀው በማትችል ነገር ላይ እንዴት ትታገሳለህ? ነብይ ነህ የተባለውን ነገር ካልገባህ አልገባኝም ብለህ መከራከር አይቀርም። ያን ደግሞ እኔ አላልፍም፣ እንዴት ትችለዋለህ? قال ستجدني إن شاء الله صابرا። ኧረ ይሄ ሁሉ ተነግሮኝ በማስጠንቀቂያማ ተነግሮኝ እንዴት ነው የማልችለው? አላህ ፍቃዱ ይሁንና ታጋሽ ሆነህ ሁኜ ታገኘኛለህ። ወላ አዕሲ ለከ አምራ አንድም ትእዛዝ አልጥስም ያንተን ትእዛዝ። እስቲ ልናይ አይደል? ከዚያ ምን ሊመጣ ነው? قال فإن اتبعتني አሁንም ደግሞ ሲያከብዱባቸው ከተከተልከኝ فلا تسألني عن شيء حتى أحدث لك منه ذكرى ለሱ እኔ ሳልዘግብልህ ሳልነግርህ አንድ ነገር እንዳትጠይቀኝ አትጠይቀኝ። በቃ የማደርገውን ነገር ዝም ብለህ ተመልከት። فانطلقا ሄዱ ተጓዙ። حتى إذا ركبا في السفينة መርከብ ሲጋልቡ خرقها መርከቧን ቀደዷት። ማን? ኸድር። قال ሙሳ አሉ أخرقتها لتغرق أهلها ምን አይነት ክፉ ሰው ነህ? ይሄ ሁሉ ሰው እያለ መርከቧን ሰውን ልታሰምጠው ነው እንዲህ ያቀደድከው? ለቀድ ጅእተ ሸይአን ኢምራ መጥፎ ተግባር ነው የፈጸምከው። እኔ አላልፍህም፣ ተማሪህም ብሆን አልችለውም፣ ይሄን ስታጠፋ ዝም ብዬ አላይህም አሉ። قال ألم أقل إنك لن تستطيع معي صبرا ድሮውንስ ብዬህ ነበር እኔ ጋር መታገስ አትችልም አላልኩህም ነበር? قال لا تؤاخذني بما نسيت ولا ترهقني من أمري عسرا ረስቼ ነው አልችልምና ነው። አይችሉም እሳቸው ሙንከር ሲሰራ አይችሉም። ስለዚህ ረስቼ ነው በረሳሁት አትያዘኝ። ለካን ቃል ገብቼ ነበር ላለመናገር እኔ እንዲህ ያለው ውጥረት ያለው ነገር ይመጣል ብዬ አላሰብኩምና ነው። لا ترهقني من أمري عسرا የማልችለውን ከባድ ነገር እባክህ አታስገድደኝ አሏቸው። فانطلقا ቀጠሉ አሁንም ጉዟቸውን። حتى إذا لقيا غلاما የሆነ ልጅ ሲያገኙ فقتله ልጁን ገደሉት። የማይቻል ነገር። قال أقتلت نفسا زكية بغير نفس ሰው ሰው ገሎ ነው የሚገደለው። ንጹህ ህይወት ታጠፋለህ፣ ህፃን ልጅ ትገላለህ። لقد جئت شيئا نكرا ለአቅልም ለሸርዕም ተቀባይነት የሌለው አስቀያሚ ተግባር ነው የፈጸምክ አሏቸው። قال ألم أقل لك إنك لن تستطيع معي صبرا አትታገስም ብዬ ነበር እኮ መጀመሪያው ነው። قال إن سألتك عن شيء بعدها فلا تصاحبني። አይ የማይሆን ቃል ገቡ። እዚህ ነው እኮ ያፈረሱት። እኔ አሁን እንግዲህ ከዚህ በኋላ አንድ ነገር ላይ ከጠየቅኩ አልጠይቅም ቢሉ አይሰሟቸውም። ከጠየቅኩ ከዚያ በኋላ አቋርጥ፣ እኔ ጋር ጓደኝነቱን አቁመኝ፣ አታስከትለኝ። قد بلغت من لدني عذرا ከኔ ዘንድ ምክንያቴን አስጨርሰኸኛል፣ የኔ ነው ጥፋቱ አሉ። فانطلقا ተጓዙ። حتى إذا أتيا أهل قرية አንድ መንደር ሲሄዱ አንድ የመንደር ሰዎች ጋር استطعما أهلها እስቲ አብሉን ባካችሁ ምግብ ስጡን መንገደኞች ነን አሉና ጠይቁ። فأبوا أن يضيفوهما እባክህ እዚያ ወደዚያ አለፍ ብላችሁ ተቀመጡ እኛ ጋር አትቅረቡ አሉ። فوجدا فيها جدارا يريد أن ينقض فأقامه ግን እንደዚህ አናስተናግዳችሁም እያሉ እያባረሯቸው የሆነ ቤት ሊፈርስ ሲል ሊፈርስ ያለ ቤት አለ፣ እንደዚህ ዘመም ያለ ጠመም ያለ ኸድር ስራ ጀመሩ። فأبوا أن يضيفوهما فوجدا فيها جدارا يريد أن ينقض فأقامه ያንን ሊወድቅ ያለውን ቤት አቃንተው ሰሩት እሳቸው ኸድር እንዲሁ የሚገርም ነው አሏቸው። قال لو شئت لاتخذت عليه أجرا መስራቱ ጥሩ ሰራ፣ ይሄ ቤቱ ማቃናቱ ጥሩ ነው፣ ግን በነፃ ለምን ትሰራላቸዋለህ? አናበላችሁም አናቀምሳችሁም ያሉ ሰዎች ቢያንስ በሰራህበት እንኳን ሂሳብ ተቀብለህ መብላት አልነበረብንም? قال هذا فراق بيني وبينك በእኔና በአንተ መካከል የመጨረሻ መለያያው ይሄ ነው። ባይሆን ከመለያየታችን በፊት ሰኡነቢኡከ ቢተእዊሊ ማ ለም ተስተጢዕ ዐለይሂ ሰብራ ያልታገስክባቸው እነዚህ ሶስት ነገሮች እነግርሃለሁ ሳንለያይ፣ ይሄን ይዘህ ትሄዳለህ። ለነገሩ ለደረስነት አትሆንም። አመ ሰፊና መርከቧ ፈካነት ሊመሳኪን የድሆች ነበረች። ከና እንዲያውም የድሃውን ነው ታዲያ እንትን ያልክባቸው። يعملون في البحر እያንዳንዱ ነገር የሁለት ሰዎች ትርጉም ስለሚለያይ መስለሐው የአንዱ ይሄ ይመስለዋል፣ አንዱ ሌላ ይመስለዋል። አሁን የድሃ ነበረች ሲሉ ባሳቸው ሙሳ እንዴ የድሃ ሆና ነው እንደውም የምታበላሽባቸው። فأردت أن أعيبها ነውረኛ ማድረግ ፈለኩኝ። وكان وراءهم ملك يأخذ كل سفينة غصبا ከዚያ መርከቧ እኛ የደረስንባት አጠገብ አለፍ ብሎ አንድ መጥፎ ንጉስ ነበረ፣ መርከብ የተባለውን ሁሉ የሚቀማ የማይረባ የወላለቀ መርከብ ነው ውሃ የሚያስገባ ብሎ እንዲያልፍላቸው ስለፈለኩኝ ነው። አማ الغلام ያ ህፃን ብለህ የተጨነክለት ልጅ ፈካነ አበዋሁ ሙእሚነይኒ አባት እናቱ አማኞች ነበሩ። ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራ ይሄ ልጅ አድጎ በሽምግልናቸው ለክህደት ያስገድዳቸዋል ተብሎ ተፈርቶ ነው። የማይረባ ከሆነ ከዚሁ ባጭር መቀጨት የነበረበት ስለሆነ ነው። فأردنا أن يبدلهما ربهما خيرا منه زكاة وأقرب رحمة ከዚህ ልጅ የበለጠ በዝምድናም በነፍስ ጥራትም ነፍሰን ዘክየተን አልካደል አንተ ንጹህ ነፍስ አልካት፣ ግን ብትቆይ አመፀኛ ነፍስ ነበረች። እኔ የፈለኩት ከሱ የተሻለ ንጹህ ነፍስ ይዞ የሚመጣ ለዝምድናም የበለጠ ቅርበት ያለው ልጅ አላህ እንዲተካቸው ፈልጌ ነው። ይሄ ልጅ መቀጠሉ ጉዳት ነበረውና ነው፣ አልገባህምና ነው። ወአማ الجدار ያ የግድግዳው ታሪክ ደግሞ ፈካነ ሊጉላመይኒ የቲመይኒ ፊል መዲና ከተማ ላይ የሚኖሩ ህፃን ሁለት የቲሞች ነበሩ የዚያ ንብረት ባለቤት። ወካነ ተሕተሁ ከንዙን ለሁማ እዚያ ቤቱ ውስጥ ቢፈርስ ምንም አይደለም ጉዳቱ። ችግሩ የነበረው ውስጡ አባታቸው ቀብሮላቸው የነበረ ወርቅና ብር ድልብ ነበረው። ወካነ አቡሁማ ሳሊሐን አባታቸው ጥሩ ሰው ነበረ። ስለዚህ የእነዚህ ልጆች ንብረት ፈርሷል ቤቱ በሚል ፍርስራሽ እናነሳለን ሲሉ እንዳይወስዱባቸው። ፈአራደ ረቡከ አን የብሉጋ አሽደሁማ ጌታ አቅመ አዳም እስከሚደርሱ ድረስ እንዲጠበቅላቸው ፈለገና ወየስተኽሪጃ ከንዘሁማ ድልባቸውን የተቀበረውን እንዲያወጡ ፈለገና ነው አላህ እኔን እንደዚያ እንዳረግ ያዘዘኝ። ረሕመተን ሚን ረቢክ ይህ ሁሉ የተደረገው ከጌታ ርህራሄ በመነሳት ነው።
ወማ ፈዓልቱሁ አን አምሪ፣ አንተ ገርሞሃል አይደል? ይሄ ሁሉ እኮ ያደረግኩት ከራሴ ተነስቼ እንዳይመስልህ። አየህ ذلك تأويل ما لم تستطع عليه صبرا፣ ትዕግስት ያልቻልክባቸው ነገሮች ትርጉማቸው እነዚህ ናቸው። እኔ በገዛ ፈቃዴም አይደለም የሰራኋቸው። አየህ ሙሳ ኡሉል ዐዝም ሆነው ትልቅ ነብይ ሆነው የዘመኑ የመጨረሻው ነብይ ሆነው እንኳን ሙሳ በማያውቁበት አላህ Subhanahu Wa Ta'ala ለሌሎቹ ባሮቹ መልእክት ይልካል። ይሄ ነው ታሪኩ የሁለቱ። ነብዩ አለይሂ ሰላቱ ወሰላም እነዚህን ታሪኮች ያዳመጡና ምን አሉ? አይ ረሒመ አላሁ አኺ ሙሳ አሉ፣ ወንድሜ ሙሳ አላህ ይዘንለት፣ ለው ሰበር ታግሶ ቢሆን ኑሮ ለቀሰ አላሁ ዐለይና ሚን ቀሰሲሂማ ከሲራን፣ ብዙ ታሪክ አላህ ይተርክልን ነበር ከሁለቱ። ግን ሙሳ መች ትዕግስት ሰጣቸውና ችለው ትምህርቱን ማምጣት ላይ ቻሉ፣ በትንሹ አቋረጡብን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ደስ የሚል አይደል? ወየስአሉነከ ዐን ዚልቀርነይን፣ አይሁዶች ዙልቀርነይን ማን ነው ብለው ጠይቀዋል አይደል? በል እንግዲህ ንገራቸው፣ አጠጣቸው የሚበቃቸውን ያህል እነሱ እንኳን አውቀዋል እንኳን አንተ። ቁል በላቸው ሰአትሉ ዐለይኩም ሚንሁ ዚክራ፣ ከሱ ታሪክ ትንሽ አወሳላችኋለሁ በላቸው። ኢና መከና ለሁ ፊል አርድ፣ በምድር ላይ አስመቸነው ዙልቀርነይንን። ምቾት ቢሉ እንዲቀላል እንዳይመስልህ፣ ሁሉም ተሕተ ጠውዒሂ ተሕተ አምሪሂ ከትእዛዙ ስር ሁሉም እጅ ሰጠው። ወአተይናሁ ሰጠነው ሚን ኩል ሸይኢን ሰበባ፣ ለሁሉ ነገር ምክንያቶችን አመቻችተንለት ነበረ። يحتاج إليه سببا موصلا إلى مراده፣ የፈለገውን ነገር ለማስፈጸም የሚያስችለው ነገር በደንብ ተሰራ። ይሄ ሰውዬ الصحيح من أقوال العلماء ግብጽ ነው። አንዳንዶቹ ዙልቀርነይን የኛ አካባቢ ነው ያሉ ሰዎችም አሉ። ኢትዮጵያውያን አይደሉም እንደዚህ ያሉት፣ ሌሎች ዑለማዎች ኢትዮጵያዊ ነው ብለው የጻፉ ሰዎች አሉ። ሉቅማን አልሐኪም፣ ዙልቀርነይን እነዚህ ኢትዮጵያ ወይም ኑባ አካባቢ ነበሩ የሚሉ ሰዎች አይጠፉም። هذه قصة العبد الصالح ذي القرنين الحميري التبعي على الراجح من أقوال العلماء. እንግዲህ حمير ከሆነ በኒ ሕምየር ማለት ይሄ የሰሜኑ የኢትዮጵያ ክልል መጣ ከሚባልበት ብሔሩ አንዱ ነው። በኒ ሕምየር ውስጥ ሕምየሪ አቱበዒ የየመኑ መንግስት ነው። ቱባዕ على الراجح من أقوال العلماء، وهو الاسكندر الاسكندري باني الاسكندرية المصرية، باني الاسكندرية المصري اسكندر የተባለ ታላቁ ንጉስ እስከንደር ተብሎ የግብጿን ከተማ እስከንደሪያን የገነባት የመጀመሪያ የመሰረታት። ولأمر ما لقب بذي القرنين ለምን ذي القرنين ተብሎ እንደተሰየመ ሲናገሩ ምን ይላሉ? اختلفوا في اسم ذي القرنين على أربعة أقوال: عبد الله أو الاسكندر أو عباس أو جابر، كما اختلفوا على في تلقيبه بذي القرنين على 10 أقوال، أمثلها أنه ملك فارس والروم، أو أنه كان له ضفيرتان من شعر رأسه فلقب لذلك بذي القرنين. واختلف في نبوته، والظاهر أنه كان نبيا يوحى إليه وكان ملكا حاكما. እንዲህ ሲሆን ነው ኢትዮጵያ አይደለም የሚሉን እኮ ወደ ነብይነት ምናምን ምናምን ሲጠጋ ኧረ ከኢትዮጵያ ነብይማ አይታሰብም ብለው ወደዚያ ወደ ራሳቸው ይወስዳሉ። ታዲያ ከግብጽ ነው ነብይ የሚመጣው? ይሁን፣ ለማንኛውም ከየትኛውም ይሁን የኛው ናቸው ሰውየው። የስአሉነከ ዐን ዚል ቀርነይን ባለ ሁለት ቀንዶች ማለት አይደል? ቀንድ እንደ በሬ አውጥቶ መስሎ ነው። ሁለት ضفيራ ነበረው፣ ጸጉሩን ለሁለት ከፍሎ ነበር የሰራው። በዚህ የተነሳ ነው። ዚልቀርነይን ማለት ደግሞ አይደለም ሁለት ሀያል ሀገር የሚባለውን እጅ አስነሳ ማለት ነው። ሮምና ፋሪስን የበታች ያደረገ። ሮምና ፋሪስ በሱ ስር ሆኑ ማለት እንግዲህ ዓለም በሙሉ በሱ ስር ነበር ማለት ነው። ያሁኑ ራሻና አሜሪካ ማለት ነው። እነዚህ ሁለቱን አንድ ላይ ያስተዳደረ የበላይ የሆነ ማን አለው? ለነገሩ እንዴት ነው ይሄኛው ቀረት ብሏል መሰለኝ ዝም ብሎ ነው። ويسألونك عن ذي القرنين قل سأتلو عليكم منه ذكرا إنا مكنا له في الأرض وآتيناه من كل شيء سببا فأتبع سببا። እንግዲህ ለሁሉ ነገር ምክንያቶችን አዘጋጅተንለታል። እሱም ደግሞ ለምክንያቶች ሁሉ ተከታትሎ ያስፈጽም ነበር። አንዳንድ ሰው ምክንያት ይኖረውና ማድረግ እየቻለ የማያደርግ አለ። እሱ ግን ምክንያቶችንም ተከትሎ ይሰራ ነበር።
أي فأتبع السبب سببا آخر حتى انتهى إلى مراده. حتى إذا بلغ مغرب الشمس የፀሐይ መግቢያ አካባቢ ሲደርስ وجدها تغرب ስትገባ አገኛት في عين حمئة ጭቃማ በሆነ ምንጭ ላይ ووجد عندها قوما እዚያ አካባቢ ሰዎችን አገኘ። قلنا يا ذا القرنين يا ذو القرنين አሉ إما أن تعذب وإما أن تتخذ فيهم حسنا እነዚህ ሰዎች ወይ ትቀጣለህ ወይም ደግሞ ጥሩ ነገር ልትይዝ ይገባሃል። አማ ቃል አማ መን ظلم የበደለን ሰዎችን የሚበድል ራሱን በኩፍር በሽርክ የሚበድል ከአላህ ጋር የሚቃረን ሰው فسوف نعذبه ثم يرد إلى ربه فيعذبه عذابا نكرا። እኛ በምድር ላይም አይቀጡ ቅጣት እንቀጣዋለን። ከዚያ በኋላ ደግሞ የመጨረሻው ወደ ጌታው ይሄድና عذابا نكرا ቢጤ የሌለው በፍጹም መሰሉ የማይታወቅ ቅጣት ይቀጣዋል። ወአማ መን አመን ያመነና ወዐሚለ صالحا فله جزاء الحسنى የሚያምር መልካም ምንዳ ክፍያ ይሰጠዋል። ወሰነቁሉ له من أمرنا يسرا ከኛ ጉዳይ ገር ነገር ነው የምንናገረው። ለይነን من القول سهلا من العمل وقولوا للناس حسنا ነውና። ثم أتبع سببا ከዚያ በኋላም ምክንያቶችን አስከተለ ማለት ጉዞውን ቀጠለ፣ ስራውን ቀጠለ ለማለት ነው ይለናል። حتى إذا بلغ مطلع الشمس وجدها በፀሐይ መግቢያ ደግሞ ሲሄድ አገኛት تطلع على قوم በህዝቦች ላይ ስትወጣ አገኛት። لم نجعل لهم من دونها سترا ከሷ መጋረጃ ምንም ያልደረገ ብቅ ስትል ላያቸው ላይ የምትወጣ። كذلك ልክ እንደዚሁ وقد أحطنا بما لديه خبرا እሱ ጋር የነበረውን እውቀት በሙሉ እኛም አጠቃለን እናውቅ ነበር አለ አላህ። የሰውየው እውቀት ከፍ ከፍ እያለ ሲመጣ እንደው ይሄንማ መሰሉ የለም መሰለኝ እንዳይባል። ثم أتبع سببا ከዚያ ምክንያቱን ቀጥሎ ጉዞውን ቀጠለ። حتى إذا بلغ بين السدين በሁለት ግድቦች መካከል ሲደርስ የሆኑ ግድቦች የሚባሉ ቦታዎች አሉ። السدان جبلان شمال شرق بلاد الترك سد ذو القرنين ما بينهما فقيل فيهما سدان። እሱ ከሰራቸው በኋላ ነው ሰደይን የሚባሉት። ከዚያ በፊት ግን ጋራና ጋራ ነው የነበረው። እሱ ሰዎቹ ማለፊያቸው ያ ስለነበረ እነሱን ለመከልከል ዘጋው። ከዚያ በኋላ ሰደይን ይባላል። ወጀደ ሚን ዱኒሂማ ከኋላቸው አገኘ ቀውመን ሰዎችን አገኘ ላ የካዱነ የፍቀሁነ ቀውላ የሰው ንግግር ሊያውቁ የማይቀርቡ ምንም የማይገባቸው አስተሳሰባቸው በጣም ዘገምተኛ የሆኑ لا يشهدون لا يفهمون كلام من يخاطبهم إلا بشدة وبطء وهم يأجوج ومأجوج ያጁጅ ማጁጅ ይባላሉ አለ። ያጁጅ ማጁጅ حتى إذا بلغ بين السدين وهما جبلان بأقصى الشمال الشرقي للأرض بنى ذو القرنين بينهما سدا عظيما حال به دون غزو يأجوج ومأجوج للإقليم المجاور لهم، وهم القوم الذين قال تعالى عنهم وجد من دونهما قوما لا يكادون يفقهون قولا فلا يفهمون ما يقال لهم ويخاطبون به إلا بشدة وبطء كبير. قال صاحب التنوير والظاهر أنه بلغ ساحل اليابان في حدود منشوريا أو كوريا شرقا. جائز أن يكون المعنى على كل حال እነዚህ ሰዎች የት አካባቢ ያሉ ሰዎች ናቸው ብሎ አንዳንዶቹ ቻይና ቻይና ይመስሉናል ይሉናል። ምንድነው ሲባል እንደው መግለጫቸው እነሱን ይመስላሉ አሉ። አይመስለኝም። ነብዩ አለይሂ ሰላቱ ወሰላም ስለነዚህ ሰዎች አንድ ግልጽ ሐዲስ ተናግረዋል። ለነገሩ ይምጣ እሱ ይቀጥላል። قالوا يا ذا القرنين እነዚህ እዚያ ፀሐይ መውጫ አካባቢ ያሉት ሰዎች ምን አሉ? ዙልቀርነይን አሏቸው። إن يأجوج ومأجوج ያጁጅና መእጁጆች مفسدون في الأرض በምድር ላይ አጥፊዎች ናቸው፣ አገር አጥፊዎች ናቸው።
فهل نجعل لك خرجا ክፍያ እንክፈልህ፣ ግብር እንክፈልህ፣ على أن تجعل بيننا وبينهم سدا በእኛና በእነሱ መካከል የሆነ አጥር እንድታደርግልን መከላከያ ምን እንስራ እንርዳህ አሏቸው። قال ما مكني فيه ربي خير ከእናንተ ክፍያ ይልቁንስ ጌታዬ ያመቻቸልኝ የሰጠኝ ይበልጣል። ባይሆን فأعينوني بقوة በጉልበት እርዱኝ፣ وأجعل بينكم وبينهم ردما በእነሱና በእናንተ መካከል ከፍተኛ ግድብ አደርጋለሁ። ረድም ማለት ማንም ሰብሮት የማያልፍ እንትን ነው፣ አጥር ነው። آتوني ስጡኝ፣ زبر الحديد የብረት ቅልጥን ስጡኝ። جمع زبرة قطعة من حديد على قدر الحجرة التي يبنى بها። እንግዲህ ብረቱ ይህ አሁን ተጣጣፊ ተገጣጣሚ ብረቶች ተገጣጣሚ ሲሚንቶ ይሰራል አይደል? እንደዚህ ያለ ተገጣጣሚ ብረት ትልቅ ብረት አድርጉና ስጡኝ ማለታቸው ነው ይላሉ። حتى إذا ساوى بين الصدفين በሁለቱ ጋራዎች ጫፍ መካከል ሲያስተካክሉት قال አሉ انفخوا አንድዱ አሉ፣ እፍ በሉ አሉ። حتى إذا جعله نارا ያ ብረት እሳት ሲሆን قال آتوني أفرغ عليه قطرا ኑሐስ አነብ ማን ነው መዳብ አፈስበታለሁ አቀልጥበታለሁ አምጡ አሉ። فما استطاعوا أن يظهروا ከዚያ በኋላ ሊወጡበት አልቻሉ። وما استطاعوا له نقبا وما استطاعوا له نقبا መቅደድም አልቻሉም። በላዩም መውጣት አልቻሉም፣ በመካከልም ቀደውት ሊያልፉ አልቻሉም። قال አሉ ዙልቀርነይን هذا رحمة من ربي ይህ ከጌታዬ የተሰጠኝ የአላህ ረድኤት ነው። فإذا جاء وعد ربي جعله دكاء የጌታዬ ቀጠሮ ሲደርስ ግን እነሱ የሚወጡበት የዓለም ፍጻሜ ሲደርስ አመድ ያደርገዋል። ደካአ ማለት ብትንትን ያደርገዋል፣ ማንም ኃይል ሳይመጣ። ونفخ في الصور በቀንዱ ይነፋል እነሱ እንደዚያ ከሆነ በኋላ فجمعناهم جمعا መሰብሰብን አንድ ላይ እንሰበስባቸዋለን። وعرضنا جهنم يومئذ የዚያን ቀን ጀሃነምን እናቀርባለን። للكافرين ለከሃዲያን عرضا ማቅረብን እናቀርባለን። الذين كانت أعينهم في غطاء عن ذكري እነዚህ አይኖቻቸው ከኔ ማስታወሻ ከኔ ቁርአን ተሸፍኖ የነበረ وكانوا لا يستطيعون سمعا ለመስማት ያልታደሉ የነበሩ ካፊሮች የዚያን ቀን ጀሃነም እናቀርብላቸዋለን ይላል። ما زال السياق في حديث ذي القرنين إذ شكا إليه سكان المنطقة الشمالية الشرقية من الأرض. ሰሜን ምስራቁ የምድር ሰሜን ምስራቅ ክልሎች ለዙልቀርነይን ስሞታ አቀረቡ አለ። يا ذا القرنين إن يأجوج ومأجوج የሚባሉ اسمان أعجميان يهمزان ولا يهمزان ولذا قرئ في السبع ياجوج وماجوج يأجوج ومأجوج وهما ابن يافث ابن نوح عليه السلام. ያጁጅና መእጁጅ የኑህ የልጅ ልጆች ናቸው፣ የነሱ ዘሮች ናቸው። ያጁጅና መእጁጅ እነዚህ አባቶች አሉ ማለት አይደለም፣ የነሱ ዘር አለ ማለት ነው። ያጁጅ መእጁጅ ይባላሉ። የሌላው የሐሚ ሐሚ እንደሚባሉ ሐሚይን እንደሚባሉ የሳሚ ሳሚያን እንደሚባሉ ወረደ ወስፍሁም أن صنفا منهم يفرش أحدهم أذنه ويلتحف بالأخرى። ስለነሱ ከተነገሩት መካከል አንዳንዶቹ ከነሱ መካከል አንዱን ጆሮውን አንጥፎ አንዱን ጆሮውን ለብሶ የሚተኛ ነው ተብሏል። ولا يمرون بفيل ولا وحش ولا جمل ولا خنزير إلا أكلوه። አሳማውም ግመሉም ምናምኑም ከተገኘ መጥረግ ነው አሉ። ታዲያ እነዚህን የሚያጠግብ የት ይገኛል? እንዲሁ ይህንኑ ካላጠረቃቀሙ በስተቀር። ለዚህ ነው ቻይና እኮ ቻይናዎች እነሱ ሳይሆኑ አይቀሩም ያሉ ሰዎች ጎጃም መንገድ እየሰሩ ውድ የነበረ ዕቃ ምንድን ነበር? ጎጃም ንገሩኝ እስኪ መንገድ እየተሰራ ነበር በውድ ሲሸጥ የነበረ ውሻ፣ አህያ ነበር። የአህያ ሲያው እኮ እንትናቸው ነው ልጋጋቸው ነው የሚረገርገው። አህያው እያዩት ጌት ሆዱን እያዩ ምናምን ዳልጋውን እያዩ እና ይገርማቸው ነበር። አህያ ተጥሎ አይተው እዚህ ሰሜን ሸዋ ላይ ምን አይነት የማይረባ ህዝብ ነው ይሄንን የመሰለ እንዲያው ጮማጥ ነው እያሉ ላ ሐውለ ወላሂ አንችላቸውም። ላ ኢላሃ ኢላላህ። አልሙሂም እንዲህ ተብሏል አለ። ይሄ እንኳን ሐዲስ አለ ወይ ነው። ወመን ማተ ሚንሁም አከሉሁ ማን የኑህ ልጅ ልጅ እያለ ኪታቡ ተናግሮ ምን ነው አንቱ ሙቀዲመቱሁም ቢሻም ወሳቀቱሁም ቢኹራሳን ሲወጡ መሪያቸው ሶሪያ ሆኖ ኧረ ሶሪያ ኧረ ይሄ ስራ አለኝ። ሙቀዲመቱሁም ቢሻም ወሳቀቱሁም ቢኹራሳን መጨረሻቸው ኹራሳን ላይ ኢራን አካባቢ ይሆናሉ። የሽረቡን አንሃር አልመሽሪቅ ወቡሐይረ ጠበሪያ የምስራቁን ወንዞች እንዳለ ይጠጡታል ግጥም። وذلك يوم يفتح سدهم ويهدم وخروجهم من أشراط الساعة الكبرى.
ከመሬት ውስጥ ያለ ከመሬት ውስጥ ያለ ማለት የተዘጋው ስሙ
ها ጋራና ጋራ ማከ እዚያኛው ዓለም ናቸው። አንዱ እኮ እኛ በስንት ስንት እንኳን መሬት ላይ ሰማዩን ልሁደናል ሊዝ እየተመራን ነው ጨረቃ ላይ፣ እናንተ መሬት ላይ ሰው አለ ያልደረስንበት ትሉናላችሁ ያሉ። ታዲያ አንድ ሀገር አለ እኮ በየት አካባቢ ነው? አዲስ አህጉር የለም? አዲስ የተከፈተ አህጉሮቹ ስንት ናቸው? አሲያ፣ አውሮፓ፣ አሜሪካ፣ አፍሪካ፣ አውስትራሊያ አዲሱ። እሺ እዚህ አካባቢ ደግሞ አንድ ሀገር አለ። የሆነ ነገር እንፈትሻለን ብለው ይሄዱ እዚያው ነው የሚቀሩት፣ አይመለሱም። በርሙዳ የጁጅና መጁጅ አካባቢ እንዳይሆን እየፈራሁ ነው። ባህር ነው፣ ከባህሩ ማለት ሌላ ቢኖር አልሙሂም የሆነ አገር ያላለቀ አገር እንዳለ ነው የሚያሳየው፣ ገና ያልተደረሰበት። አላህን እንመን ወይ እነሱን ዘግቼባቸው ነው እያለ የወጡ ቀን እኮ የዚያን ቀን አደጋ ነው። የወጡ ዕለት እኮ يفسدون في الأرض ይመጣል እኮ ገና በሰፊው ስለነሱ ይናገር። أفحسب الذين كفروا እነዚያ ከሃዲያን መሰላቸውና አላህ أن يتخذوا عبادي من دوني أولياء ከኔ ሌላ ባሮችን ወዳጅ አድርገው የሚይዙ መሰላቸው። إنا أعتدنا جهنم للكافرين نزلا ጀሃነምን ለከሃዲያን መስተንግዶ አድርገንላቸዋል። ከፈለጉ በጀሃነም መስተናገድ ይምጡ ነው የሚለው። قل በላቸው هل ننبئكم بالأخسرين أعمالا بالخاسرين እኮ አይደለም ያለው بالأخسرين በጣም ከሳሪ ማለት የከሳራ ከሳራ የደረሰባቸው ተግባራቸው ምን እንደሆነ ልንገራችሁ። الذين ضل سعيهم ተግባራቸው የተሳሳተ የሆነ ነው። في الحياة الدنيا በዚች ዓለም ላይ ሳሉ ስህተት ላይ የወደቁ ተግባራቸው የማይሰግዱ የማይጾሙ ሐሜተኞች፣ ሌቦች፣ ገዳዮች እነዚህ ናቸው። አይ አይደለም። الذين ضل سعيهم في الحياة الدنيا በዚች ዓለም ላይ ሳሉ ጥሩ እየሰሩ መስሏቸው ስራቸው የተበላሸባቸው የተሳሳቱትማ መቼም ነፍሰ ገዳዮች እነዚህማ መቼም አንድ ጊዜ ያለቀላቸው ናቸው። አረ እነሱ አይደሉም። ወሁም يحسبون أنهم يحسنون صنعا ጥሩ ስራ እየሰሩ መስሏቸው መጥፎ ስራ የሚሰሩ ናቸው። ጥሩ እየሰሩ መስሏቸው የሚያጠፉ፣ ጥሩ እየሰሩ መስሏቸው ገደል የገቡ። ምን ማለት ነው? ሰው ጥሩ እየሰራ እየመሰለው ይሳሳታል። ለምሳሌ ምን ማለት ነው? ጥሩ እየሰራ መጥፎ ሊሰራ የሚችል፣ ጥሩ እየሰራሁ ነው ብሎ ሊሳሳት የሚችል፣
ያለ እውቀት የሚሰራው መጥፎ
ያለ እውቀት የሚሰራ ሰው ማለት ነው። ያለ እውቀት የሰራ ሰው አንድ ምሳሌ ልንገራችሁ። ተራዊህ ረመዳን ላይ ሌሊት ተራዊህ ቁጭ ብሎ ማደር ጥሩ ነው አይደል? ዒባዳ ነው። ከዚያ በኋላ ቁጭ ብሎ ያድርና ሲቀራ ሲያለቅስ ተሐጁድ ሲሰግድ ያድራና ሊነጋ ሲል ቂብላው ይጠፋዋል፣ እንቅልፍ ይዘዋል። ከዚያ ለጥ ሰዓቱንም ዘግቶ በሩንም ዘግቶ አንድሽ እንዳትቀሰቅሽ ብሎ ለጥ ይላል። ሱብህ የለም።
የምን ሱብሂ ብቻ ነው? አንዳንዱማ ዓሱር ብቻ ነው የሚነሳው፣ ከዓሱር ወይ መግሪብ ሊደርስ ሲል ነው የሚነሳው። እነማን እነማን ሄዱ? ከዚያ በኋላ ሐይ ነው እንግዲህ ከ11 ሰዓት በኋላ ሐይ ነው። ሲዋኩ ሙስባሃው ምኑ ጉድ ነው። ሌሊት ቁርአን ሲቀራ ነው የሚታደረው። ከዚያ አሁንም ያቺ ሰዓት ትደርሳለች አይደል? ያዋክበዋል፣ እንቅልፍ ይመጣና አንዱ ምን አለ? እኔ ረመዳን ከገባ ጊዜ ጀምሬ ሱብሂ አልሰገድኩም አለ። ግን እስከ ሰሑር አንድ ቀን አልተኛሁም ማለት ጎበዝ ነኝ ለማለት ነው እኮ ጎበዝ ነው። وهل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። አረ ሌላ አለ ሌላ አለ። ምናልባት የ1000 የ2000 ብር ዘካ አለበት ሰውየው። ተወው እኛ 2000 ብር አይደለም 10,000 ብር አውጥተን ነው መውሊዱን የምናቃጨው ይልና መውሊድ ያወጣል። ያወጣው ብር ከዘካ በላይ ነው። ላኪን ዘካ እንዳወጣ ይቆጠራል። ይሄ ተገናኝቶ እንኳን መውሊድ አውጥቶበት አይደለም ሶደቃ እንኳን ለሰው ቢያከፋፍለው ዘካ ብሎ በዘካነቱ አውቆ ካላወጣው ዘካውን አያሰጥለትም። ሌሎችም ማአት ነገሮች አሉ። وهل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። እነዚህ ሰዎች أولئك الذين كفروا بآيات ربهم እኒህ ማለት እኮ የአላህን አንቀጾች የካዱ ናቸው። ሙሉ በሙሉ ላይ ክዱት ይችላሉ። መመሪያውን ትክክለኛውን መከተል የነበረባቸውን ያልተከተሉ ሊሆኑ ይችላሉ። ወሊቃኢሂ መገናኘቱን ከሱ ጋር መገናኘትን የካዱ ናቸው። ፈሐቢጠት አዕማሉሁም ስራቸው ወደመችባቸው። ፈላ ኑቂሙ ለሁም የውመል ቂያመቲ ወዝና የቂያም ቀን ለነሱ ሚዛን አናረግላቸውም። فقدمنا إلى ما عملوا من عمل فجعلناه هباء منثورا ይላል አላህ። በዚያን ቀን የሰሩትን ስራ ለሚዛን ሊመጣልን ይችላል ያሉትን እናይና ብናኝ ነው የምናደርገው። ምንም ዋጋ የሌለው ሚዛን የማያደፋ ነው የምናደርገው፣ ገለባ ይሆናል። ذلك جزاؤهم جهنم ይህ ዋጋቸው ነው ክፍያቸው ጀሃነም የሆነ ቢማ ከፈሩ በካዱት ምክንያት ወተኸዙ አያቲ የኔን አንቀጾችና መልእክተኞችን መቀለጃ አድርገው በመያዛቸው ነው። እንዴ ነብዩ በዚህ መልኩ እንጂ ሰሉ ከማ ረአይቱሙኒ ኡሰሊ خذوا عني مناسككم خذوا عني مناسككم ابدأوا بما بدأ الله به። ውዱእ ራሱ ስርዓት አለው እኮ። አንዳንዱ ውዱእ ማድረግ ዝም ብሎ ሰውነቱን ማጠብ ነው። እግሩን እጁን ስንለው መጀመሪያ እግሩን ያጥባል፣ ከዚያ እጁን ምናምን ድብልቅልቅ አድርጎ ያጥበዋል። እንዴ ابدأوا بما بدأ الله به ምን አለ ምን ቀረኛ መታጠብ ያለበትን አጥቤያለሁ። ላ ላ ላ ማጠብ ራሱ እኮ ስርዓት አለው። ከየት ትጀምራለህ፣ የት ታበቃለህ? አንዱ ከሩኩ በፊት ሱጁድ ቢያደርግ ጥሩ አደረገ? ቁርአን ሳይቀራ ሩኩ አደረገ። ይሄ ሰው እየሰገደ ነው ያለው። ስርዓቶቹ ካልተጠበቁ ዒባዳ አይሆኑም። صلوا كما رأيتموني أصلي። إن الذين آمنوا እነዚያ በአላህ ያመኑ وعملوا الصالحات መልካም ስራዎችን የሰሩ كانت لهم ናት ለነሱ جنات الفردوس የፊርደውስ ጀነት نزلا መስተንግዷቸው እሷ ነች። ጀናት አልፊርደውስ የምትባል እንግዲህ ጀነት አልፊርደውስ አልወሲላ ምናምን የሚባሉ ጀነት ውስጥ የተለያዩ ቦታዎችና ማዕረጎች ናቸው። الفردوس هو وسط الجنة وأعلاها ወሲላ ራሱ ነው። ፊርደውስ ማለት هي الوسيلة أو الوسيلة أعلى من الفردوس خالدين فيها እሷ ውስጥ የሚዘወትሩ ሲሆኑ لا يبغون عنها حولا ከሷ መቀየርን አይፈልጉም አይመኙም። قل በል لو كان البحر مدادا ባህሩ መድ ቢሆን ቀለም ቢሆን መድ ማለት ቀለም መጻፊያ لكلمات ربي ለጌታዬ ቃላት መጻፊያ መድ ቢሆን لنفد البحر ባህሩ ያልቅ ነበር قبل أن تنفد كلمات ربي የጌታዬ ቃላት ሳያበቁ የባህሩ ቀለም መጻፊያው ያበቃ ነበር። ወለው ጂእና ቢሚስሊሂ ባህሩን በሚመስል ብናመጣም መደዳ ተጨማሪም ብናመጣ ያልቃል። አንድ ሁለት ሶስት ብንጨምር አራት አምስት ቢደጋገም ባህሩ ያልቃል እንጂ የአላህ ቃል አያበቃም። ብዙ ነው፣ ሀያል ነው አላህ Subhanahu Wa Ta'ala። تضمنت هذه الآية ردا على اليهود الذين لما نزل قول الله تعالى وما أوتيتم من العلم إلا قليلا. የዙልቀርነይንን የሩሕን የአህለል ከህፎችን ታሪክ ሲነግሩ አላህ وما أوتيتم من العلم إلا قليلا እናንተ እኮ ብዙ የምናውቅ አይመሰላችሁ የማታውቁት ብዙ ነው ከምታውቁት ይበልጣል ሲባሉ ኧረ ጉድ ነው አሉ። እኛ ተውራትን ተሰጥቶን ኡቲነ التوراة وفيها علم كل شيء ተውራት ውስጥ እኮ ያልተነሳ ነገር የለም እኛም ማናውቀው ምን አለ አሉ። ለዚህ ነው فأنزل الله تعالى قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا. ስለዚህ የእናንተ ተውራት እምንት ነች ከአላህ እውቀት ጋር ሲነጻጸር ምንም አይደለም ነው። ردا عليهم وإبطالا لمزاعمهم فأعلمهم وأعلم كل من يدعي العلم الذي ما فوقه علم ከኔ በላይ የሚያውቅ ማን አለ የሚል ካለ ለሁሉ አውጅ ነው የሚላቸው ነብዩን عليه الصلاة والسلام بأنه لو كان ماء البحر مدادا በምድር ላይ ያሉ ውቅያኖሶች በጠቅላላ ቢሆኑ እንደ ቀለም ሆነው وكان كل غصن وعود في أشجار الدنيا كلها قلما በምድር ላይ ያሉ ዛፎች በጠቅላላ ብዕር ቢሆኑ وكتب بهما ቢጻፍ የአላህ ቃል ለነፊደ ማኡ البحر وأغصان الشجر የዛፎች ቀንዘሎች ሁሉ ያልቁ ነበር፣ ባህር ላይ ያሉ ውሃዎች በሙሉ ይጠፉ ነበር። ولم تنفد كلمات ربي التي تحمل العلوم والمعارف الإلهية የጌታን የአላህ Subhanahu Wa Ta'ala ሀያል እውቀት የሚያስተምሩት እውቀቶቹ አያልቁም ነበር። وتدل عليها وتهدي إليها فسبحان الله بحمده سبحان الله العظيم سبحان الله الذي انتهى إليه علم كل شيء وهو على كل شيء قدير. قل بل إنما أنا بشر እኔ ሰው ነኝ፣ እኔ ሌላ ፍጡር አይደለሁም፣ እንደናንተው ሰው ነኝ። إنما أنا بشر مثلكم ልዩነቴ يوحى إلي ወደኔ ይላክልኛል። أنما إلهكم إله واحد የእናንተ አምላክ ብቸኛ አምላክ ነው ተብሎ ተነግሮኛል። بيأمر تعالى رسوله بأن يقول للمشركين الذين يطلبون منه المعجزات كالتي أوتي موسى وعيسى إنما أنا بشر مثلكم لا أقدر على ما لا تقدرون عليه أنتم. እናንተ የማትችሉትን እኔም አልችልም። እኔ ልክ እንደናንተ ሰው ነኝ። ከእናንተ የተለየሁበት ወህይ መምጣቱ ብቻ ነው። والفرق بيننا هو أنه يوحى إلي الأمر من ربي وأنتم لا يوحى إليكم. يوحى إلي أنما إلهكم معبودكم الحق وربكم الصدق هو إله واحد الله ربكم ورب آبائكم الأولين. فمن كان هذا يهون سو يرجو لقاء ربه فمن كان يرجو لقاء ربه ከጌታው ጋር መገናኘትን ተስፋ የሚያደርግ የሚጠባበቅ ከጌታዬ ጋር ቀርቤ ተገናኝቼ ተጠይቄ መልስ መልሼ ጀነት እገባለሁ ብሎ ተስፋ የሚያደርግ ሰው فليعمل عملا صالحا መልካም ስራ ይስራ፣ ጥሩ ነገር ያድርግ። ጥሩ ነገር ማድረግ መልሱ ይሄ ነው። ولا يشرك بعبادة ربه أحدا ከጌታው ጋር በማምለክ ማንንም አብሮ ሊያጋራ አይገባውም። የሚያዋጣው ይሄ ነው። ከጌታ ጋር መደራደር የሚቻለው ተስፋ የሚሰጠው በአንድ ተውሂድ ብቻ መቀጠል ነው ይላል አላህ Subhanahu Wa Ta'ala። جزاكم الله خيرا. أسأل الله سبحانه وتعالى رب العرش الكريم أن يوفقني وإياكم لما يحبه ويرضاه إنه ولي ذلك والقادر عليه. ሳታስተዋውቀን ይሉኛል ሰዎቹ። ለመተዋወቅ ሰው አልተዋወቅም፣ እንዲያው ነገ እንኳን ብንገናኝ የት ነው የምንገናኘው ያለኝ አንዱ መካ ሐረም ብንገናኝ አለ። መቼም ዒኔከሽ ብንገናኝ ችግር የለም ብንተላለፍ መስሎት ነው። የትም ብትገናኙ እስቲ እንደው ባጠገባችሁ ያላችሁ ሰዎች ጋር ቢያንስ ተዋወቁ። ብዙ ሰዎች ማትተዋወቁ አላችሁ። ያው እኔን ታውቁኛላችሁ። ሙሐመድዘይን ዘህረዲን ይባላል።
አንዳንዱ ከየት እንደመጣ እንኳን አይተዋወቅም አሉ። ከየት ነው? ከየት አካባቢ? አዎ ግድ የለም ተዋወቁ፣ ችግር የለም ይጠቅማሉ። ታዕሪፍ እስበርሱ መተዋወቅ ከፍተኛ ፋይዳ ነው ያለው። ከፍተኛ ፋይዳ አለው። በእውነት እንደው ነገ አጠገብህ ተቀምጦ የነበረውን አላቀውም እንዳትሉ። ሉጋው አንድ ነው። ተፈኑን ነው። استطاعنا استطاعنا። ጀዛኩሙላሁ ኸይረን። ሌላ ሁለተኛ ፕሮግራም አለን። ሁለተኛ ፕሮግራም ያለን ምንድነው ልነግራችሁ እንፈልገው የሆነ ቀረጻ አለብን ሰሞኑን ለቴሌቪዥን ነው፣ ለአፍሪካ ቴሌቪዥን ላይ የሚቀርብ ለረመዳን ተፍሲሩ ለነገሩ ብዙ የምታውቁት ይመስለኛል። የሚቀረጸው ሱረቱ ጁዝ አመ ነው። አመ ነው የሚቀረጸው። አመ ቀረጻ ላይ የሚመጡ የሚሳተፉ ሰዎች ፕሮግራሙ የት ነው የተባለው ተወስኗል። መስጂዱን አላቀውም። ከቅዳሜ ጀምረን ኢንሻአላህ ከዓሱር እስከ ኢሻ ድረስ ባለ ፕሮግራም ለማድረግ ሞክረናል። ለማንኛውም የደርስ ቀን አለን ከዚህ በኋላ
የደርስ ቀን መምጣት የማይችሉ መኪና የሌላቸው
መስጂድ الراجحي ወይ ጃሚዕ الراجحي ማን ነው የሚያውቀው? ጃሚዕ الراجحي መወሰፍ የሚችል ሰው